ዓለም አቀፍ ሁነቶችን በማስተናገድ ተመራጭ እየሆነች የመጣችው አዲስ አበባ ሁለተኛውን የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ እያስተናገደች ትገኛለች። ከሐምሌ 20 ጀምሮ በተለያዩ ሁነቶች እየተስተናገደ ያለው ጉባኤው የተግባር ቀን ብሎ በሰየመው የመጀመሪያው ቀን የኢትዮጵያና የአፍሪካ የቡና የእሴት ሰንሰለት ትራንስፎርሜሽን አውደ ጥናት ተካሂዷል። በአውደ ጥናቱም የግብርና ሚኒስትሩ ዶክተር ግርማ አመንቴና የተመድ ምክትል ጸሐፊ ዶክተር አሚና መሐመድን ጨምሮ በርካታ እንግዶች ተሳትፈዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚሁ ጊዜ እንዳሉት ቡና ለኢትዮጵያና ለአፍሪካ ስትራቴጂክ የግብርና ምርት መሆኑን ተናግረዋል።
Coffee as strategic commodity for Ethiopia and Africa.
ቡና ለኢትዮጵያና ለአፍሪካ ስትራቴጂክ ጥሬ ዕቃ ነው። ኢትዮጵያ ከቡና ጋር ያላት ቁርኝነት እንደ ማንኛውም የእርሻ ስራ አይደለም። ቡና ከባህላችን፣ ከታሪካችንና ከኢኮኖሚያችን ጋር በቀጥታ የተቆራኘ ነው። ኢትዮጵያ ለዓለም አቀፍ ማህበረሰብ ወሳኝ ገጸ በረከት አድርጋ የምታቀርበው ውድ ሀብቷ ቡና ነው።
በኢትዮጵያ ከ2000 በላይ የቡና አምራች አርሶ አደሮች የቡና ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑንም ነው ሚኒስትሩ የተናገሩት። የኢትዮጵያ ቡና ተፈጥሯዊ ይዘቱን የጠበቀና ከፍተኛ ጥራት ያለው በመሆኑ በዓለም ገበያ ከፍተኛ ተፈላጊነት እንዳለውም ነው ዶክተር ግርማ የተናገሩት።
Ethiopia's comprehensive coffee strategy 2033.
ኢትዮጵያ እስከ 2033 ድረስ የሚተገበር የተቀናጀ የቡና ስትራቴጂክ እቅድ ነድፋ እየሰራች ነው። ይህ ለ15 ዓመት የተነደፈው የቡና እምቅ ሀብት ማልማትና አጠቃቀም የተቀናጀ ስትራቴጂክ፣ ግልጽ፣ የሚለካና የሚታመን ውጤት እየተገኘበት ያለ ነው። የቡና ምርታማነታችን ባለፉት 6 ተከታታይ ዓመታት በአስገራሚ ሁኔታ ከ500 ሺህ ሜትሪክ ቶን ወደ 1.2 ሚሊየን ሜትሪክ ቶን ያደገ ሲሆን ወደ ውጭ ገበያ የመላክ አቅማችንም ወደ 469 ሺህ ሜትሪክ ቶን በተከታታይ ዓመታት አድጓል። ከ2000 በላይ የሚሆኑ አርሶ አደሮቻችን በቀጥታ የቡና ምርታቸውን ለዓለም ገበያ በማቅረብ ተወዳዳሪ ሆነው በመሸጥ ተጠቃሚ ሆነዋል።
Earning the lion's share of the value generated from their coffee.
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ዶክተር አሚና መሐመድ በበኩላቸው ቡና የግብርና ስራ ብቻ ሳይሆን በራሱ ሰፊ የስራ ዕድል ያለው እምቅ ሀብት መሆኑን ገልጸዋል። ኢትዮጵያ የቡና ሀብቷን ብራንድ አድርጋ በዓለም ገበያ ተፈላጊነቷን ይበልጥ ለማሳደግ ወጣቱ ትውልድ ቴክኖሎጂ የፈጠረለትን ምቹ ሁኔታ ተጠቅሞ በቡና ላይ ቢሰራ በዓለም ገበያ ላይ ብዙ ተጽዕኖ የመፍጠር እድሎች እንዳሉትም ጠቁመዋል።
That we want to see more in our developing countries underscore the value addition.
ታዳጊ ሀገራት እሴት የተጨመረበትን ቡና ማምረት ላይ ትኩረት ሊያደርጉ ይገባል። ይህ የቡና ዘርፍ በተለይ ለወጣቶች ብዙ መልካም እድሎችን የያዘ ሲሆን የሚያድግ ክህሎት፣ የፈጠራ አቅምና የቴክኖሎጂ አቅም የሚጠቀሱ ናቸው። ስለሆነም ወጣቶች ቴክኖሎጂ ያመጣላቸውን እድል እንዴት መጠቀም እንዳለባቸው ማሰብ አለባቸው።
How we unlock the supply chains with stronger local processing, the packaging, the branding, the sustainability.
የዓለም የምግብና የእርሻ ድርጅት ዋና ዳይሬክተር ዡዱንግ በበኩላቸው ቡና በብዛት አነስተኛ ማሳ ያላቸው አርሶ አደሮች መተዳደሪያ መሆኑን አውስተው እሴት የተጨመረበት ቡና ማምረት ላይ ትኩረት ሊደረግ ይገባል ብለዋል።
እሴት የተጨመረበት የቡና ትራንስፎርሜሽን ስትራቴጂ ሰፊና እጅግ ጠቃሚ እድሎችን የሚያመጣ ነው። ለውጤታማነት፣ ለፍትሐዊ ተጠቃሚነትና ቀጣይነት ላለው እድገትም ወሳኝ ነው።
የዩጋንዳ ምክትል ፕሬዚዳንት ጄሲካ አሉፓ ቡና ለዩጋንዳና በርካታ ሀገራት የግብርና መገለጫና የሀገር አቀፍ ልማት ግብ አካል መሆኑን ተናግረዋል። ዘላቂ፣ አስተማማኝና አካታች የቡና ምርትና ምርታማነት ለማሳደግ ሀገራቸው የተለያዩ እርምጃዎችን እየወሰደች በመሆኑም የቡና ምርታማነትን ማሳደግ መቻላቸውን ነው የተናገሩት።
Providing coffee specific extension services, facilitating access to irrigation and rehabilitating aging coffee trees.
የሀገሬ መንግስት ለቡና ልማት እድገትና ሽግግር ቀጣይነት ያላቸው ስራዎች እየሰራ ነው። የቡና ምርትና ምርታማነትን ለማሳደግ፣ የአርሶ አደሩን ተጠቃሚነት ለማረጋገጥ የቡና ችግኞችን ማቅረብ፣ አገልግሎትን ማሻሻል፣ የውሃ አቅርቦትን ማመቻቸት ትኩረት ተደርጎበታል። በዚህም ምርታማነቱ በእጅጉ ጨምሯል። ለዓለም ገበያ የሚቀርበው ቡናም በጥራትም በብዛትም አድጓል። አፍሪካውያን የአየር ንብረት ለውጥ ተጽዕኖ በቡና ምርት ላይ ሊያደርሰው የሚችለውን ችግር እንዲቋቋም ማድረግ፣ የቡና ምርትን በምርምርና በቴክኖሎጂ በማገዝ ጥራት ያለው ቡናን ለዓለም ገበያ ማቅረብ ትኩረት ልናደርግበት ይገባል።
From being a source of raw material to a global leader in coffee quality finished products and Innovation.
የኢትዮጵያና የአፍሪካ የቡና የእሴት ሰንሰለት ትራንስፎርሜሽን አውደ ጥናት በተባበሩት መንግስታት ድርጅት፣ በጣሊያንና በኢትዮጵያ መንግስት አስተባባሪነት የተዘጋጀ ነው።